ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ። ሁላችሁም እንዴት ናችሁልኝ? ደህና ናችሁ ወይ? የቻናሌ ተከታታዮች ሁላችሁም ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ግን ደስ ብሎኝ ነው የመጣው። ደስ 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 ታውቃላችሁ፣ በጣም ደስ ብሎኝ ማለት ነው። ታውቃላችሁ አንዳንዴ እኔ እንደዚህ ደስ ባለኝ ሰዓት እንደዚህ በቃ እንትን ይለኛል እና ወደር ያንሰዋል እንትኔ ደስታዬ። ዛሬ ደግሞ በጣም ደስ ስላለኝ ወደ እናንተ መጥቻለሁ። እሱንም ደግሞ ወደ እናንተ ከመምጣቴ በፊት ደግሞ
American dream.
ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ግን አለውኝ እግዚአብሔር ይመስገን። አያችሁ በኳረንቲ ውስጥ እንግዲህ ይሄን መስዬላችኋለሁ እህቶቼ ማለት ነው። ዛሬ ግን ደስታዬን ይዤ ነው የመጣሁት። ደስታሽ ምንድን ነው ብትሉኝ ስለ አገሬ ጉዳይ ነው። አገሬ አገሬን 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 እያልኩኝ ማለት ነው። እና ስለ ሀገሬ ጉዳይ በጣም ደስ ያለኝ ነገር ስላለ እሱን ልገልጽላችሁ መጥቻለሁ። ያው የማታውቁት አላችሁ ብዬ ሳይሆን ደስታዬን እኔም በራሴ መንገድ መግለጽ አለብኝ ብዬ ነው። እና ሁላችሁም ኢትዮጵያውያን በሙሉ እንኳን ደስ አላችሁ ብያለሁኝ። ሁለተኛው የህዳሴ ግድብ ሙሊቷን ልትጀምር ነው፣ ልትጀምር ነው። ምንም ምቀኛ ቢበዛባት፣ ምንም ጠላት ቢበዛባት፣ ምንም ህዝቦቿን ቢጨረሱም፣ የኢትዮጵያን ህዝብ ቢያልቁም ግን እቺ ነገር ደግሞ እንትን መጨረሻዋ አማረልን። ያው ሁለተኛው እንግዲህ መጨረሻው አማረ ነው የሚባለው። እውነቴን ነው የምላችሁ። ለዚች ቦታ ራሱ መድረሳችን በጣም በጣም ትልቅ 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 ነገር ነው እና በጣም ደስ ይላል። በጣም እውነቴን ነው የምላችሁ፣ ቃላት ራሱ ያንሰኛል። እና የኢትዮጵያን ሕዝብ በዚህ ዙሪያ የሚሰሩትን እያንዳንዳቸውን ትልቅ ናቸው የተባሉትን በዚህ እንትን ውስጥ የሚሰሩትን እያንዳንዱን እየለቀሙ ቢገሉብንም ለጊዜው እነዛ ሰዎች ቢሞቱም ግን ትልቅ ትልቅ ታሪክ ሰርተውልናል። ሀገራችንን እንድታድግ አድርገዋል። እግዚአብሔር አምላክ በእድሜና በጸጋ በእድሜና በእንትን ምንድን ነው ይቅርታ የነፍሳቸውን በገነት ያኖርልን እላለሁኝ። በጣም ይቅርታ ስለተንተባተብኩባችሁ ከደስታ የተነሳ የምናገረው ራሱ ይጠፋኛል እና የሰው ልጅ አንዴ ሲያዝን አንዴ ደግሞ ይደሰታል እና ይሄ ያለ ነገር ነው። ግን በጣም መናገር እና ደስታዬን ልገልጽ የመጣሁበት ነገር ይሄ ነው። ሁለተኛው የአባይ ግድብ መሞላቱ ልትጀምር ነው። እውነቴን ነው የምላችሁ፣ ደስ ብሎኛል እና በጣም ትልቅ ጋሻ ነው፣ ትልቅ ሀብት ነው ያለን። ይሄ ነገ ተነጎዲያ እውነት ዘነቡ ምን አለች ትላላችሁ? ነገ ተነጎዲያ እያንዳንዱ እኛ በየሀገሩ ተበትነን ብንኖርም ነገ ግን ሁሏም ሌላ አገር ያለችው ህዝቦች በሙሉ ኢትዮጵያ ተቀባይ ባትሆን ዘነቡ ምን አለች ትላላችሁ? ይሄንን ቪዲዮ ለታሪክ ይቀመጣል፣ መቼም ቢሆን እንሰማዋለን እና ያ ነገር ተከናውኖ ደግሞ በእግዚአብሔር ኃይል በመድኃኒዓለም ኃይል ደግሞ ይሄ ነገር ተከናውኖ ስናይ ደግሞ ይሄንን ቪዲዮ ወደኋላ ተመልሼ አየዋለሁ፣ አስታውሳቸዋለሁ ማለት ነው። በህይወት ካለው የሰው ልጅ በህይወት ካለ የማይቀየር ነገር የማይሆን ነገር የለም እና በጣም ደስ ብሎኛል። ህዝቦቿ አለቁ፣ ህዝቦቿ እንትን አሉ። በዚህ ዙሪያ ላይ የሚሰሩትን ጠረጓቸው። ቢጠረጉም ግን ልጅ እንትን ህዝብ ቢሞት ህዝብ ይተካል እና ኢትዮጵያ እነዚህ ብቻ አይደሉም ህዝቦቿ። ግን ምንም ምንም ብታደርጉ መቼም ቢሆን እኛን ኢትዮጵያውያንን ልትቀይሩ አትችሉም። በዚህ ዙሪያ ላይ የምትሰሩ ሰዎች ካላችሁ ኢትዮጵያን ምንም ብታደርጉ ልታፈርሷት አትችሉም። ኢትዮጵያ በክርስቶስ ደም የተሰራች ናት። በቃ እመኑም አትመኑም በቃ በደሙ የሰራት ሀገር ናት እና በሁሉም ነገር የታወቀች ሀገር ናት። ዛሬ ህዝቦቿ በየቦታ ቢበተኑም ግን በሁኔታዎች ሁሉ ስላልተስተካከሉ እንጂ ኢትዮጵያ ግን ሌላ ጊዜ የሁሉንም ሀገር ህዝብ የምትሰበስብ ትሆናለች እና ደስታ ይሄ ነው። በጣም ነው ደስ ያለኝ እና ይሄንን መግለጽ ስለምፈልግ ነው ወደ እናንተ የመጣሁት። ኢትዮጵያውያን፣ ውድ ኢትዮጵያውያን ደግሞ ምንም ያላችሁ ትንንሽ እንትንም ያላችሁ ቻናልም ያላችሁም ይሁን ማንም ሰው ያጣ የለም በዛሬ ጊዜ ተጠቃሚ ያልሆነ የለም እና ውድና የተከበራችሁ ቤተሰቦቼ ይሄን ደስታችሁን እያንዳንዳችሁ ያለምንም አይነት ፍራቻ ያለምንም አይነት ስጋት ደስታችሁን ብትገልጹ ደስ ይለኛል። እኔ የተደሰትኩትን ያህል እናንተስ ተደስታችሁ ይሆን? ለሀገሩ ሁሌም እንደዚህ ወጥቶ ባይናገርም የሰው ልጅ ለሀገሩ ሳያለቅስ የቀረ አለ ይሆን? ህዝቦቹ ሲያልቅበት ወይኔ ያላለ አለ ይሆን? ይሄንን ነገር የምታውቁ ሁላችሁም በዚህ በያላችሁ እንትን ላይ ይሄንን ነገር ደስታችሁን ብትገልጹ ደስ ይለኛል። የሰው ልጅ በውስጡ ብቻ ሳይሆን ከላዩ መታየት አለበት። በውስጡ ብቻ አይደለም አንድን ሰው ስለ አንድ ሰው ማዘን፣ በውስጡ ብቻ አይደለም ስለ አንድ ሰው መደሰት። በውስጤ ብቻ ከተደሰትኩኝ እኔ ራሴ ብቻ ነኝ የተደሰትኩት። ግን እዚህ ጋር መጥቼ ለእናንተ ደስታዬን ብገልጽ እናንተም ከኔ ጋር የምትደሰቱበት እንትን ሊኖራችሁ ይችላል እና ሁላችንም በያለን እንትን ደስታችን ብንገልጽ ደስ ይለኛል። እዚህ ጋር ደግሞ ትልቁ መልእክቴ ደግሞ ምንድን ነው? እኔ መልእክት እንትን ላደርስ የምፈልገው ደግሞ ለእናንተ ለቤተሰቦቼ፣ ለተከታታዮቼ፣ ይህንን ቪዲዮ ለምታዩ ሁሉ ደግሞ እባካችሁን ሁላችንም እጅ ለእጅ ተያይዘን እችን ሀገር እኛ ምን አቅም አለን ልንል እንችላለን፣ ግን አቅም ፈጣሪ ብቻ ነው። እኛ በእንትን በብር ስለረዳን አይደለም፣ ወይም ደግሞ በጉልበት ስለረዳን አይደለም። በሀሳባችን እኛ ያንን ነገር እናደርገዋለን ወይስ አናደርገውም ሳይሆን ያንን ነገር ካሰብነው ራሱ በጣም ትልቅ ትልቅ ነገር ነው። በጣም ትልቅ ነገር ነው እና ፈጣሪ አምላኬ ለእያንዳንዳችን ልቦናችን ይስጠንና ስለ ሀገራችን የምናስብበት ስለ ሌላው ነገር ሳይሆን በዚህ ወጣ፣ በዚህ ገባ፣ በዚህ ተፈለጠ፣ በዚህ ተቆረጠ ሳይሆን አንድ የምንሆንበትን መንገድ ብንሰራ ደስ ይለኛል እላችኋለሁ። ውድና የተከበራችሁ የምወዳችሁ ቤተሰቦቼ የዛሬ ደስታዬ ይሄንን ይመስላል። እስኪ እናንተስ ደግሞ እንደኔ ተደስታችሁ ይሆን? እንደኔ የተደሰታችሁ አዎ ተደስቻለሁ ብትሉኝ ደስ ይለኛል። እናንተም ደግሞ በእያንዳንዳችሁ ቻናላችሁ ላይም ሆነ በየፔጃችሁ ላይ ባላችሁ ነገር ላይ ደስታችሁን የገለጻችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እውነት እንኳን ደስ አላችሁ። በጣም ደስ የሚል ነው። ሁሌም ሁሌም ደስታችን ያሰማል። ሀዘናችን ሳይሆን አንድ ነገር ልናገኝ በጣም ፈተና ይበዛብናል። አንድ ቦታ ለመድረስ በጣም ፈተና ይበዛብናል። ያንን ፈተና ግን በትዕግስት ካለፍነው የማንደርስበት ቦታ የለም። የማንደርስበት ቦታ የለም። ያንን ነገር የማንደርስበት ምክንያት የለም። ግን ትዕግስት ያስፈልገናል። ኢትዮጵያ ብዙ ታግሳለች። ብዙ ሕዝቦቿን አታለች። ብዙ ትልልቅ ነገርን አታለች። ብዙ ሀብትን አታለች። ግን በዚች ሀብት ደግሞ ፈጣሪ በዚህኛው ደግሞ በአባይ ግድብ ደግሞ ፈጣሪ ሊክሳት አስቧል እና አሁንም ፍጻሜውን ያሳምርልን። ውድና የተከበራችሁ የዘነበች ኦላና ቻናል ተከታታዮች ሁሉ እንኳን ደስ አላችሁ። ሁለተኛው መልእክቴ ደግሞ ላስተላልፍ የምፈልገው በሳውዲ አረቢያ ላሉት እህት ወንድሞቼ አሁንም እንደቀጠለ ነው ያለው ነገሩ ሁሉ እንደቀጠለ ነው። ግን እዚህ ጋር አንድ መልእክት ማስተላለፍ የምፈልገው ምንድን ነው፣ ትልልቅ ቻናል የተባላችሁ እነዚህን ሰዎች ከመርዳት ውጪ ሌላ ነገር እየጨመራችሁ ባልሆነው መረጃ የማይሆን መረጃ እያቀበላችሁ ህዝቦቻችንን ለምታስጨንቁ ሰዎች ልቦና ይስጣችሁ። አንደኛ። ሁለተኛ ደግሞ እባካችሁን እንዲህ አይነት ድርጊታችሁን ተቆጠቡ። እናንተ እኮ ቻናላችሁ አድጎላችኋል። የበለጠ view ለማግኘት thumbnail ኣችሁን አሳምራችሁ ስትገቡ ያ ሰው ምን ይሆን እያለ እየመጣ እንዲያይላችሁ ነው የምታስተካክሉት። ግን በጭንቅላቱ ምን እየዘራችሁ እንዳላችሁ አላወቃችሁትም። እና እንደዚህ የምታደርጉ ሰዎች እባካችሁ ከእንደዚህ አይነት ነገር ተቆጠቡ። እራሳችሁን በቃ እስቲ በህሊናችን እንስራ። ማንም በህሊናው የሚሰራ የለም በዚህ ምድር ላይ በነገራችን ላይ እና ግን በህሊናችን ብንሰራ ጥሩ ነው። ዛሬ ስለምናደርገው ነገር ሳይሆን ማሰብ ያለብን ነገስ ምን ይመጣብን ይሆን፣ እኛ ላይ ሲደርስ ይሆን ይሄ ነገር የሚለውን ማሰብ አለብን። ውድና የተከበራችሁ ኢትዮጵያውያን ሁሉ ኧረ ተዉ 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 ተዉ። በተለይ ደግሞ ትልልቅ ቻናል የተባሉ ሰዎችን በጣም የታዘብኳቸው ነገሮች ምንድን ነው፣ በማይሆን ነገር መረጃ እያመጡ ህዝቦቻችንን የሚያስጨርሱ። Okay፣ ይሄም አለፈ። ይሄንንም ደግሞ እንደዚህ እያደረጋችሁ ለምታደርጉ ሰዎች ደግሞ ልቦና ይስጣችሁ እላለሁ።
ሁለተኛ ላይ ደግሞ እኔ ታስሬ አንቺ እንዴት ትቀሪያለሽ ወይም ደግሞ አንተ ታስረክ እኔ እንዴት እቀራለሁ የሚል ነገር አምጥቷል። እንዲህ አይነት ጭካኔ መጥቷል ማለት ነው። እንዲህ አይነት ጭካኔ ምንድን ነው የሰጣችሁ? እዚህ ቦታ ላይ እናንተ ከታሰራችሁ ሌሎቹን ይዞ መግባት ወይም ደግሞ ነይ እዚህ ጋር እቃሽ አለ ነይ እና ውሰጂ፣ ነይ እስራት የለም ቆሟል፣ ነይ ወደዚህ ነይ ኢጃዛ ቤት ቁጭ ብላችሁ እንደዚህ ለምታደርጉ ሰዎች ልቦና ይስጣችሁ ፈጣሪ አምላኬ ልቦና ይስጣችሁ። ከምር ልቦና ይስጣችሁ። እኔ የማውቀው ልጅ እንኳን ትላንትና ታስሯል። የምታውቁት ሰዎች ልትሆኑ ትችላላችሁ፣ ልትኖሩ ትችላላችሁ። በጣም ነው የሚከብደው እና ዱዓ አድርጉልኝ ብሏል። እኔም በዚህ አጋጣሚ መልእክቴን አስተላልፋለሁ። ውድና የተከበራችሁ ኢትዮጵያውያን ሁሉ ዱዓ አድርጉልኝ ላላችሁ ሁሉ እናንተም በየሃይማኖታችሁ ጸልዩለት፣ እሱንም አስቡት። አሌክስ ይባላል። አሌክስን የምታውቁት ልትኖሩ ትችላላችሁ። ያው ቤታችሁ ብዙ ጊዜ ጠፍቷል ከእንትን ላይ ወደ ሌላ አካባቢ ሄዶ ነበር የሚሰራው እና ብዙ ጊዜ ጠፍቷል። ግን ለምታውቁት ሰዎች በጸሎታችሁ አስቡት። በጣም ይከብዳል፣ ዱዓ አድርጉልኝ ብሏል። እኛ ለኢትዮጵያውያን ሙሉ ከጸለይን እና ጸሎታችን ይሰማል። ስለዚህ ሁላችንም እንጸልይ፣ ሁላችንም እናስባቸው። እዛ እስር ቤትም ደግሞ ብዙ ነገሮች እየተደራረገ ነው ያለው እና እስር ቤትም ላሉት ደግሞ እግዚአብሔር አምላኬ ልቦና ይስጣቸው። እሺ እኔ በዚሁ እሰናበታችኋለሁ። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። እኔ ለምናገረው ነገር ሳላስብ ተናግሬ ላስቀየምኳችሁ ይቅር በሉኝ ሁላችሁም ማለት ነው። የቻናሌ ተከታታይ ሆናችሁ በቻናሌ ላይ የማስተላልፈው ነገር የማይሆን ነገር ከሆነ እባካችሁን በ comment አስቀምጡልኝ። እኔ የማስተካከል ነገር መስተካከል ያለበት ነገር ካለ እንዳስተካክለው፣ አይ ደግሞ ጥሩ ሰርተሻል እያላችሁ ለምትደግፉኝ ደግሞ ከልብ አመሰግናለሁ። እኔ ግን በዚሁ እሰናበታችኋለሁ። ለቻናሌ አዲስ የሆናችሁ አሁንም በድጋሚ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። ላለው የቻናሌ ቤተሰቦች ደግሞ እንደተለመደው ከጎኔ እንዳትጠፉ። ሰላማችሁ ይብዛልኝ። መልካሙን ሁሉ ተመኘው። ደስታችን ያዝልቅልን፣ የዘላለም ደስታ ያድርግልን ፈጣሪ። ኢትዮጵያን የባርካት ያኑራት፣ ለዘላለም ትኖርልን። አገራችን ኢትዮጵያ ለዘላለም ትኖር። ሁሌም አንድ እንድንሆን ፈጣሪ ልቦና ይስጠን። ሰላማችሁ ይብዛ። ቻው ቻው።